ነጂብ ፍቅረኛ አለው ለሚለው እኔ ለሙስሊም በእርግጥ እንደዚህ ፍቅረኛ አለው አይባልም።
ያው በቃ የምትወዳት ማግባት የምታስበው ሴት አላት አለች?
አይ የለም፣ እስካሁን የለም። ምክንያቱም focus ማድረገው እስከ ዛሬ ይሄን አመት ሁላ focus ማድረገው
ይሄን ቅርብ ጊዜ አሁን ለምሳሌ ብዙን ጊዜ live ላይ ምናምን ሳይ አንዳንድ ጊዜ ልል ነበር።
Graduation ያደረኩ ጊዜ፣ የተመረቅኩ ጊዜ በጣም ደስ ብሎኛል። አንደኛ ተመርቄ ያለው 16 ዓመት ተምሬ ተመርቄ ያለው፣ ተዛ ስንመረቅ graduation ስናደርግ
በቃ በዚህ ሰሞን ውስጥ 10 ሳምንት ብለማ ሳምንት 10,000 ካልገባ እኮ ላትጋብዝ የሆነ ነገር አታደርግልኝ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የነጅ family ዎች እንደምን አላችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ነው ስራ፣ አፍያ፣ ጤና ሁሉ ሰላም? መልካም፣ ከኔ ጋር ደህና ነኝ አልሐምዱሊላህ። ደግሞ subscribe ደግሞ በጣም እየጠሰ ነው፣ ሽኩረን ብያለው። እና subscribe ያላረጋችሁ ደግሞ like፣ share፣ subscribe እያረጋችሁ እንዲታበረታቱኝ እጠይቃችኋለሁኝ። እና family ዎች
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የነጁ family ዎች እንደምን አላችሁ? ደህና ናችሁ? እኛ አለን አልሐምዱሊላህ። ያው እንግዲህ ዛሬ በአንዳንድ ነገር መጠናል። አመጣጣችንም እኔ ያወጣኋቸው ጥያቄዎች አሉ እዚህ ጋር ራሴ ነኝና ያወጣሁትኝ ትንሽ ነጅብን የምንጠይቀው ይሆናል። እስከ መጨረሻው አብራችሁ ተከታተሉን። Like ያላረጋችሁ like፣ subscribe ያላረጋችሁ subscribe በማድረግ አብራችሁን ቆዩ። እንወዳችኋለን። እሺ ነጅቡ ለጥያቄ ዝግጁ ነው?
ለጥያቄ አዎ ዝግጁ ነኝ።
እሺ የመጀመሪያ ጥያቄ የሚሆነው ምን መሰላችሁ? ስለ አሊ ነው። ብዙ ስለ ነጅብ ነጅብ እያለ የተቆጣ ነው እንግዲህ አሊ ነው የለመደብኝና ነጅብ ስል ነጅብ ስሙ ነው። እኔ ያው ግን አልዬ ስለምንለው ቤት በዛ ነው እንግዲህ ይቅርታ። እና ያው ለነጅብ የወጣ ጥያቄ አለ። ነጅብ የት ተወልዶ አደገ?
እሺ ነጅብ የት ተወልዶ አደገ የሚለው ነገር እኔ ተወልጄ ያደግኩት ያው ጎንደር ነው እና እዛ ተወልጄ አድጌ ያለው እዛውም ደግሞ ከ1 እስከ 12 ተምሬ ያለው ማለት ነው። እና እዛ ብዙ ህይወት እዛ አሳልፍ ያለው።
እሺ አሊ ምን ያስደስተዋል?
Okay ነጅብ ምን ያስደስተዋል ለሚለው ነገር ያው በነገራችን ላይ እኔ ብዙም ያው አብዛኛው የተከፋ ኑሮ ነው ያለኝ። አብዛኛው majority ያው ደስ የሚለኝ ነገርም የለም። ምክንያቱም ብዙውን ነገር አሳልፍ ያለው ከአሁን ቀደም በፊት እንደዚህ አሳልፍ ያለው ብዙ ነገር ውጣ ውረድ።
አሁን ጥያቄው ምን ያስደስተዋል ነው። የሚያስደስትህን ብቻ ነው።
የሚያስደስተኝ ነገር በቃ በህይወት መኖሬ በቃ የሚያስደስት ነው። አልሐምዱሊላህ።
እሺ ሶስተኛው ጥያቄ እና ቀጣዩ ነጅብ አሁን ላይ ምን አይነት ህይወት ላይ ነው ያለ?
እሺ አሁን ምን ላይ ህይወት እንዳለውኝ ያው ትምህርት ተምሬ ያው ስራ አጥቶኛለሁ። አሁን እስካሁን ያው ከአንቺ ቤት ስመጣ ለስራ ልፈልግ ነበር የመጣሁኝ እና አሁን በቃ ህይወቴ ዝም ብሎ
አልሐምዱሊላህ እሺ ያው ተምሮ መጥቶ ስራ ፈት ግን ዩቲዩብ ላይ መስራት እየሞከረ ያለ ወንድማችን ነው ማለት ነው።
አልሐምዱሊላህ በቂ ነው በቃ።
እሺ አሁንም ጠይቅ ጥያቄ ከበድ ያለ ነው። ያው ብዙ family ዎቻችን አያውቁትም። ያው እኔ ስለማውቀውም ወንድሜም ስለሆንክ አሊዬ ከእናቱና ከአባቱ ያጣው ማንን ነው?
እናቴን ነው። በነገራችን ላይ እንዳለ ጠይቂ ባትጠይቂኝ ደስ ይለኛል። ምክንያቱም ብዙ ብሶት አለብኝ፣ የምሬን ነው።
አውቃለሁ፣ ግን ያው እኔ family ዎች የሚያውቁት በስንት አመት ነበር?
እኔ በ1 አመቴ ወይም እንጃ ብቻ እንደተወለድኩ ነው mother የሞተች፣ አላቅም። ብቻ አሁን እንደ ሰዎች እንደ አብዛኛው ሰዎች የእናት ህይወት ፍቅር አላየሁም፣ የእናት ፍቅር አላየሁም፣ የአባትን ፍቅር የሚያናልም አላየሁም። እና እናቴም በ1 አመት ከምናምን ነው በቃ 1 አመት ወር 6 ወር ወይም 8 ወር አካባቢ ነው እንደወለደች እንትን የሞተች። እና እሱ ነው በህይወት የሚጸጽተኝ ነገር ማለት ነው። አንደኛ እንደ ማንኛውም ሰው የእናት ፍቅር አላየሁም። በቃ ይሄ ነው በህይወት የሚቆጨኝ ነገር።
እሺ፣ አላህ ይማረው። አባትህም በህይወት የሉም?
አባቴ ያው ቅርብ ጊዜ ነው የሞተ፣ ግን ያው
አባትህ ባባ ከመሞቱ ከ6 ወር በፊት ነው የሞተ?
አዎ፣ ባባ ከሞተ በ6 ወር
እነሱ አያውቁትም ለእነሱ።
በ6 ወር ነው የሞተው። ያው
ስለዚህ አባትህ ከሞተ ስንት አመታቸው ነው?
አባቴ ከሞተ እድሜው ነው ወይስ?
አባትህ ከሞተ ስንት አመቱ ነው አሁን ላይ?
Okay፣ አሁን
አባትህን በህይወት ካጣኸው?
8 አመቱ፣ 8 አመቱ ነው። ያን ላይ ደግሞ አንድ በጣም የሚገርመው ነገር ደግሞ ፈተና ላይ ነበርኩኝ። 11ኛ ክፍል እያለሁኝ፣ ያኔ 11ኛ ክፍል እያለሁኝ ፈተና እየተፈተንኩ እያለሁኝ፣ ከዛ ፈተና እየወሰድኩ እያለሁኝ ከዛ አባት አለፈ ተባለ። ከዛ እሺ ብዬ ልክ ወደ ለቅሶ ስሄድ ከዛ ዙሬን ፈተና አልተፈተንኩም። ያው ፈተና አንደኛ ፈተና እንትን አለብኝ፣ fail አረገብኝ። ሁለተኛ ደግሞ አባቴን አጣሁ። ከዛ ፈተናዬ fail አድርጎ፣ 11ኛ ክፍል fail አድርጎ፣ ከ11ኛ ክፍል ስንት ተማሪ መሰለሽ? Total አብዛኛው ስድስት class ነው እና ከስድስቱ class total አብዛኛው የወደቀው ተማሪ ስንት ተማሪ መሰለሽ? 60 ተማሪ ወደቀ። እና ልክ 60 ተማሪ እንደወደቀ እኔንም አንተ ራስም ወድቀህ ምናምን አሉኝ። ወድቀህ አዎ። ከዛ ከ40 ከ50 በታይ የሆነ አራት ትምህርት አለብኝ። እነሱ ደግሞ ቀላ ይባላል። ቀላ ፈላም የሚባል ነገር አለ እና አራት ትምህርት ቀላብኝ። ከዛ መስከረም ላይ ተፈተንኩኝ። Re-exam ይባላል፣ እንደገና መፈተን ማለት ነው። Re-exam ተፈትኜ ከዛ ከ60ው ተማሪ አንደኛ ነው የወጣው። ምክንያቱም አንደኛ የወጣሁት አራት ተማሪ ከ60ው ተማሪ አራት ተማሪ አለፈ። በዚህ በጣም ደስተኛ ነኝ። አስተማሪዎች እርሰ መምህሩ ራሱ ሸልሞኛል። ከዛ ጓደኞቼ 12ኛ ክፍል ሲገቡ እኔም 12ኛ ክፍል ገባሁኝ እና ደብተርም እስክሪብቶም አንድ በቃ አንድ ብዙ እስክሪብቶ ሸልሞኛል። አስተማሪዎችም እርሰ መምህር ሸልሞኛል። እነሱም ደስተኛ ነበሩ። እንዴት ወደቅ፣ እንዴት fail አረክ ምናምን ሲሉኝ አይ እንደዚህ እንደዚህ ነው ብዬ ነገርኳቸው። አባቴ fail አድርጎ ነበር፣ ሙቶ ነበር፣ እንደዚህ እንደዚህ ነው ስላቸው፣ okay በዛ ነው ምክንያት ነው ብለው እንደገና ብለው እነሱም በጣም እንደገና አጽናኑኝና ወደ ትምህርት መለሱኝ። መማር ጀመርኩኝ ጓደኞቼ ዙሬ ጓደኞቼ ጋር ማለት ነው።
እሺ፣ አሁን ደግሞ ቀጣይ ጥያቄ፣ አሁን ምሳሌ family ከእንትን ካለብህ በኋላ fail ማለት ወደ ህይወት ካጣችሁ በኋላ አንተ በጣም የጎደለብህ ነገር ምንድን ነው?
አንደኛ መጀመሪያ የእናት ፍቅር አላየሁም፣ በሱ ጸጸት ነበር። ግን ሁለተኛ ደግሞ አባቴ ሲሞት ከዛም በኋላ ይኸው በጣም እንትን አለብኝ፣ በጣም ብሶት ነበረብኝ። በጣም እኔ ማሰብ ጀመርኩኝ፣ በጣም ብዙ ነገር ማሰብ ጀመርኩኝ። ማላስበው ነገር የለኝም እና አልሐምዱሊላህ ግን በገንዘብ በምንም ግን የእኛ እህታችን የአንቺ ኦሚ እናትሽ እሷንም እድሜ ይስጣትና እሷ በጣም የማመሰግነው ብዙ ሰውነት ብዙ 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 እንትን ከፍላልኛለች። ብዙ ማለት ነው። ለምሳሌ የምታጽናናኝ፣ እየደወለች የምታጽናናኝ፣ በገንዘብም በምንም በቃ የምታበረታታኝ እሷ ናት። Still እስከ ዩኒቨርሲቲ እስከምማር ድረስ የምትረዳኝ እሷ ናት። ምክንያቱም እየደወላ እንዴት ነው ትምህርት እንዴት ነው ምናምን እያለች፣ አንብብ እያነበብክ ነው ወይ ምናምን፣ በቃ ከሌሊቱ 6 ሰዓት 7 ሰዓት እየደወለች ታበረታታኛለች። አንብብ፣ አብሽር አብሽር፣ ሁሉም ነገር ያልፋል ምናምን ትለኛለች። ግን አሁን ያው አልሐምዱሊላህ ያው እሷ ናት የምታበረታታኝ። እሷም ያያም አያታችን አዎ፣ እና እነሱ አሉ ያበረታቱናል።
ሙሉ family ዎቻችን።
አልሐምዱሊላህ መቼም እስካሁን ድረስ አለው። ያው ተምሬ ትምህርት ስራ ባላገኝም ለሀይሮ ነው ችግር የለውም ብዬ እኔም ያው በህይወት አለን አልሐምዱሊላህ። ከዚህ ባስ ደግሞ እንዳይመጣ ነው እንጂ አልሐምዱሊላህ።
እሺ፣ አሁን ደግሞ ከ family ዎች ወጣ ብለን ማለት ነው፣ እንዲሁ በቃ በህይወትህ ላይ በጣም ያስከፋ ጊዜ ምንድን ነው? ያው እንግዲህ family ዎችን ያጣህበት ምናምን ነገር ሊያስከፋ ይችላል። ግን ከዚህ ነገር ወጣ ብለን በሌላ ነገር የተከፋህበት በህይወትህ በጣም ትልቁ ነገር ምንድን ነው?
Okay፣ በጣም ወጣ ብሎ የተከፋኝ ነገር አንደኛ አይ አስከፍቶ የሚያውቀው ነገር ከህይወቴ ውጭ መቼም እስካሁን ደህና ነኝ አልሐምዱሊላህ። ያስከፋኝ ነገር የለም። በእርግጥ።
እንግዲያውስ እንለፈውና አሊ በጣም የተደሰተበት ቀን?
በጣም የተደሰትኩበት ቀን እኔ graduation ያደረኩ ጊዜ፣ የተመረኩ ጊዜ በጣም ደስ ብሎኛል።
እልል ነበር።
አንደኛ ተመርቄያለሁ፣ 16 ዓመት ተምሬ ተመርቄያለሁ። ከዛ ስንመረቅ graduation ስናደርግ ያኔ በጣም ትልቅ ደስታ ነው ለእኔ እና በዚህ ነው የኔ ትልቅ ደስታ።
እሺ፣ ቀጣዩ ጥያቄያችን ደግሞ አሊ ወይም ነጂብ፣ እኔን ተከትላችሁ አሊ እንዳትሉ እያቸዋለሁ። ነጂብ ፍቅረኛ አለው ወይ? ያው የለኝም ካልክ አለሁ እሺ ያልካት ካለች ትከፋብሃለች። አለኝም ካልክ የለኝም ካልክ ደግሞ መምጣታቸው አይቀርም። ትክክለኛውን መልስ ይመስላል።
ትክክለኛ መልስ እኔ ነጂብ ፍቅረኛ አለው ለሚለው እኔ ለሙስሊም በእርግጥ እንደዚህ ፍቅረኛ አለው አይባልም።
ያው በቃ የምትወዳት ማግባት እንደምታስበው ሴት አላት አለች።
አይ የለም፣ እስካሁን የለም። ምክንያቱም focus ማድረገው እስከ ዛሬ ይሄን አመት ሁላ focus ማድረገው
ይሄን ቅርብ ጊዜ አሁን ለምሳሌ ብዙን ጊዜ live ላይ ምናምን ሳይ አንዳንድ ጊዜ
እንደዛ ሳይሆን ፈኪ ምን አለ መሰለሽ፣
በ live ብዙ ጊዜ እንጨቃጨቃለን።
Live ላይ ስገባ ይኸው sister እንደ brother የምናወራ እንጂ still ማ በጣም እንደ እንገባለን እንደዚህ ፍቅረኛሞች ምናምን እንደዛ የሚባል ነገር የለም። ግን ያው live ላይ ስንገናኝ ያው ቤተሰቦች ናቸው እና እንደዛ ነው እንጂ እኔ እንኳን ፍቅረኛ አለኝ።
አሊ ወይም ነጂቦ ማግባት ይፈልጋሉ?
አሁን ላይ ነው ወይስ?
አሁን ላይ ለማግባት ዝግጁ ነህ? እና ፍላጎት አለ?
አሁን ላይ ለማግባት ፍላጎት የለኝም። ምክንያቱም የሆነ የራሴ የሆነ ነገር ይዣለሁ ካላልኩኝ ማግባት አልፈልግም። ምክንያቱም የሆነ ነገር ያስፈልጋል። የሆነ ነገር ለምሳሌ አንድ ሰው አገባለሁ ካለ የሆነ ነገር ይዞ ነው። ለምሳሌ እኔ አሁን ተምሬያለሁ፣ ስራ አጥ ነኝ። So በዚህ ስራ ቢይዝ ኖሮ የተወሰነ እንትን ብዬ ብር አጠራቅሜ ስራ ሊይዝ እንትን ሚስት ላገባ እችላለሁ። ነገር ግን አሁን ላይ ግን ማግባት አልችልም። ማግባትም አልፈልግም አሁን ላይ፣ ምክንያቱም የተወሰነ ገንዘብ ያስፈልግሻል፣ የተወሰነ እንትን ያስፈልግሻል።
ቀጣዩ ጥያቄ አሊ በህይወት ውስጥ ላይ ማመስገን የሚፈልጋቸውን ሶስት ሰዎች ስም በመጥራት ያመስግን ከነ ምክንያቱ።
እሺ፣ በመጀመሪያ ላይ የማመሰግነው የኔ እህት ናት። እሷ ማናች? የፈኪ እናት ናት። እህቴ ናት፣ ለእኔ እህት ናት፣ ለእሷ እናቷ ናት ማለት ነው። ስለዚህ አብዛኛው እሷ ደግሞ ቲክቶክ ላይ ደግሞ ምጽፉልኝ የምታወሩልኝ ፈኪ ምን ናት ምናምን ትሉኛላችሁ family ዎች ነው። እና እሷ ለእኔ አጎት ነኝ፣ እናቷ ደግሞ እህቴ ነች። እና በመጀመሪያ ማመሰግናት ሀይርያ ትባላለች። ሀይርያ ማሞ ትባላለች። ሁለተኛ የሀይርያ እናት ቡቃያ ትባላለች። እና ሀወይ ማማው፣ መንግስቴ፣ ወደር፣ ሌላም አሉ፣ additional አሉ፣ እነሱ አሉ። በጣም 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 እንትን ለእኔ በጣም እዚህ ደረጃ ያደረሱኝ እነሱ ናቸው።
እሺ፣ አመሰግናለሁ በዚህ አጋጣሚ። እሺ፣ ከዛ አሁንም ነጅቦ ወንድም፣ እሺ፣ በህይወት ውስጥ ላይ ይቅርታ መጠየቅ የምትፈልጋቸው ሶስት ሰዎችን።
በህይወቴ ይቅርታ የምጠይቃቸው ሶስት ሰዎች ጥቀስ ነው። ይቅርታ የምጠይቃቸው ሶስት ሰዎች።
ለነገሩ አንተ ሳታስከፋም ተው።
እኔ ሰው አስከፍቼ አላውቅም በነገራችን ላይ።
ግን እኔ ታናድደኛለህ።
እንዴት?
ጨጓራዬን እየላጥከኝ ነው።
ወይ እኔ ሰው አስከፍቼ አላውቅም።
Live ላይ።
Live ላይ እኮ አወራለሁ እንጂ ጅንጀና አይደለም እኮ፣ መጀናጀን አይደለም።
Live እኮ ከወጣ በኋላ የሚፈጠረው ጦርነት ተጀናጅናል አልተጀናጀንኩም እንደዚህ ገብታለች።
እና እኔ እኮ ለምሳሌ live ላይ ሰው አላስቀይምም፣ ቤተሰቦች ናቸው አላስቀይምም። እና ሶስት ሰዎች ይቅርታ የምትላቸው እነማን ናቸው የሚለውን ነገር ይሄ እንኳን ተገቢ አይደለም። ሰው አስከፍቼ አላውቅም። ይሄ ጥያቄ በዚሁ ይተለፍ።
እሺ፣ አንድና የመጨረሻ ጥያቄ።
እሺ።
በቅርቡ 10,000 ከገባ ምን ታደርግልኛለህ?
ለአንቺ በቅርቡ 10,000 ተገባው family ዎች ተመልከቱ። ምን ላድርግላት? ምን ላድርግላት? በቃ ምን ታልመስ የፈለግሽውን ችግር የለውም።
የፈለኩት።
ተፈለግሽ ሐዋሳስ፣ ተፈለግሽ ባህር ዳር፣ ተፈለግሽ ማንኛውም ቦታ አዝናናሻለሁ።
Family ዎች በእኔ ስም እየገባችሁ subscribe ሳታደርጉ እንዳትወጡ። ቶሎ ቶሎ አሁን አሁን እንዳትረሱ subscribe አድርጉ። ካሜራማኑ ራሱ subscribe ሊያደርግ ነው ረስቶት።
የምሬ ነው። እኔ 10,000 ታስገባሁ፣ ሰሞኑን 10,000 ተገባሁ ከፈለኩት ቦታ ሄደን አዝናናታለሁ። እሱም በማን ቃል ያው
ያው 10,000 subscribe።
10,000 subscribe።
ውድ family ዎቻችን ወንድሜ ነጅብን subscribe እያደረጋችሁ እያበረታታችሁትኝ ሁላችሁም ይሄን ቪዲዮ like በማድረግ ጀምሩ። ጀምራችሁን ከሆነ ጨርሱት። በጣም እንወዳችኋለን። ባለቤቱ ቤቱን ይዝጋው።
ቆይታ ደስ እንደሚላችሁ ያው ተስፋ አለኝ። ደግሞ like፣ share፣ subscribe በማድረግ እንዲታባረቱኝ በአክብሮት ጠይቃለሁ። ምክንያቱም 10,000 ተገባ በዚህ ሳምንት ውስጥ ማለት ነው።
አይደለም።
እሺ መቼ?
በቃ በዚህ ሰሞን ውስጥ 10 ሳምንት ብለማ ሳምንት 10,000 ካልገባ እኮ ላትጋብዝ የሆነ ነገር አታደርግልኝ። አያይቸው በቃ በቀጣይ ቪዲዮ እስክንገናኝ ድረስ እንወዳችኋለን። በቅርቡ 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 ካሜራ ቆማ ቆማ።